ውድና የተከበራችሁ ተመልካቾቻችን ከእንግዳ ተመልሰን ተገናኝተናል። እንግዲህ ሼክ መሐመድ አብራር ጋር የነበረን ቆይታ ኡስታዝ መሐመድ ሰዒድ ጋራ ያደረጉት ቆይታ ይህንን ይመስል ነበር። በጊዜውም ሼክ ሰይድ አብረዋቸው ነበሩ።
እና እንደተለመደው ሼክ ሰይድም ነበሩ። ደስ ደስ የሚለው ሀድራ እያሉ ወቅ አድርገውልን ነበረ። በጣም ደስ የሚል ቆይታ ነበረ። ተመልካቾቻችን እንደተደሰቱበት ተስፋ እናደርጋለን።
አዎ በጣም እኔ ለራሱ በጣም ነው ደስ ያለኝ። ክፍል አንድንም እንደተመለከትነው ጥሩ ነበረ። ማሻአላህ ኢንሻአላህ ሌሎች ፕሮግራሞችም ሌሎች እንግዶችንም በሌላ ጊዜ ይዘን የምንመለስ ነው የሚሆነው። ውድ ተመልካቾቻችን ኡስታዝ መሐመድ ሰዒድ ስለ ኢስራና ስለ ሚዕራጅ እያወራን ነው እያለ ነው። እንግዲህ ሼክ ሰይድ እንደጠቀሱት ከሆነ ረሱላችን ዓለይሂ ሰላቱ ወሰላም በቡራክ በሼክ ጠልሓ ጃዕፈርን
በቡራቅ እንደሆነ ብዙ አስተማሪ የሆኑ ነገራቶች ተጠቅሰዋል እዚህ ላይ። ያኒ አሻረ ኢላ ሐዲስ ረሱሊላሂ ሰለላሁ ዐለይሂ ወሰለም ማ ረዋሁ ሙስሊም ወልበይሀቂዩ ወገይሩሁማ ሌሎች የሚዘገቡት አለ። እንግዲህ ቡራቅ ቅድም እንደጀመርነው መጥቶ ነው ወደ የተኙበት ወደ ኡሙ ሃኒ ቤት መጥቶ ነው በቡራቅ የወሰዳቸው። እንግዲህ ቡራቅ ጋር በሚቀርቡ ጊዜ ቡራቁ ተንቀጥቅጦ ነበረ ይላሉ። የተንቀጠቀጠው ምንድነው? ተዕዚመን ሊረሱሊላሂ ሰለላሁ ዐለይሂ ወሰለም። እንግዲህ ነቢያችን የሚያስፈሩ ሆኖ ፈርቷቸው ሳይሆን ግን ካለው ክብርና ልቅና ለነቢያችን ዓለይሂ ሰላቱ ወሰላም ካለው ፍቅር አንዳንድ የምትወደው ሰው እኮ ሲቀርብህ የምትሆነው ነው የሚያሳጣና እንደዚህ አይነት ነገር ነበር የተከሰተው ይላሉ። ቡራቁ ጋር ላበላብ ሆኖ ነበር ይላሉ። ثم ጅብሪል ዓለይሂ ሰላም ጆሮውን ይዞ አረጋጋው። ያኒ ነቢያችን ዓለይሂ ሰላቱ ወሰላም እንደሚቀመጡት እንግዲህ ቡራቅ ከነቢያችን ዓለይሂ ሰላቱ ወሰላም በፊት ያሉ ነቢያቶችም ይቀመጡት ነበረ። ከነቢዩላህ ኢብራሂም ዓለይሂ ሰላም ነቢዩላህ ኢብራሂም ልክ ከመካ ወደ ፍልስጤም በሚሄዱ ጊዜ ተቀምጠውት እንደነበረ በሐዲስም መጥቶልናል። ነቢያችንም ዓለይሂ ሰላቱ ወሰላም ያንን ቡራቅ ተቀምጠውታል። በቡራቅ ግን ተቀምጠውት የተጓዙት ከየት ነው? ምድር ላይ ብቻ ነው። ከመካ እስከ በይተል መቅዲስ ያለው ማለት ነው። አንዳንድ ከዛም በላይ ወጥቷል የሚሉ አሉ። ነገር ግን አርጃሑ ያኔ በላጩ ትክክለኛው ምንድነው? በምድር ላይ ብቻ ነበረ በቡራቁ የተጓዙበት።
አዎ እንግዲህ ሌሊትም ከመሆኑ ጋራ በጣም ተአምር ከሚያደርገው ነገር አንደኛው ሌሊት መሆኑ በጣም ተአምር ነው የሚያደርገው። ከሌሊቱ የተወሰነች ክፍል ላይ ረሱል ዓለይሂ ሰላቱ ወሰላም ኡሙ ሃኒ ቤት ተኝተው በነበረበት ሰዓት ላይ ጅብሪል መጥቶ ይዟቸው ወደ መጀመሪያ ወደ ማኡ ዘምዘም እዛ አካባቢ ነበርና ሰነጠቃቸው፣ ልባቸውን ኦፕራሲዮን አደረጋቸው። ወመላኡ ሕክመተን ወኢማና ልባቸው ላይ ኢማንና ሕክማ የሚባሉ እነዚህ መንፈሳዊ ነገሮች ናቸው፣ ተሞላላቸው ማለት ነው። እንግዲህ አስባችሁታል ማለት ረቂቅ ጉዳይ ነው ማለት ነው። መንፈስ ስል በእጅ ሊዳሰስ ኢማንን አሁን በእጃችን ልንዳስሰው አንችልም። ሕክማ የሚባለው ልንዳስሰው አንችልም። እነዚህ አሰረጹላቸውና ሰይድና ጅብሪል ከዛ ገጠሙላቸውና ቀጣይ ጉዞ ወደ ቤተል መቅዲስ ነበረ። እንግዲህ ኡስታዝ መሐመድ ሰዒድ ያው ሸኾችም አብረውን አሉ። አምስት ቦታዎች ላይ ነው እየወረዱ እየሰገዱት። መጀመሪያ የሰገዱበት ቦታ ላይ እንግዲህ ሲሄዱ በጣም በርካታ ተአምራቶችን ነው ያዩት። መጀመሪያ ላይ ወረዱና ሁለት ረክዓ ስገዱ አሏቸው። ረሱላችን ሰገዱ። ከዛም በኋላ የት እንደሰገድክ ታውቃለህ ወይ ሲሏቸው አላወቁም አላወቅኩም ብለው ጠየቁ። እንግዲህ እዚህ ጋር የምንማረው የማያውቁትን ነገር አላቅም ብሎ እውቀት መጠየቅ ትልቅ ነገር እንደሆነ ነው ረሱላችን ዓለይሂ ሰላቱ ወሰላም ያስተማሩን ማለት ነው። ከዛ በኋላ እቺ የሰገድክባት በኋላ ላይ ሂጅራ የምታደርግ ያኔ ወደ መዲና ሂጅራ አላደረጉም ነበር ረሱላችን ዓለይሂ ሰላቱ ወሰላም። ከዛ በኋላ ሂጅራ የምታደርግባት ናት ለወደፊቱ ብለው ብዙ ነገር ነገሯቸው። ከዛም በኋላ አሁንም ቀጠሉ። የት ላይ ነበር ያረፉት? ሁለተኛው ላይ
نعم ونزل إلى في مدينة شعيب يعني نعم መድየን ላይ ማለት ነው።
نعم መድየን ላይ መድየን ላይ እዛው አረፉ። መድየን ላይ እንዲወርዱ ተደረጉና ከዛ በኋላ ሰገዱ ሁለት ረክዓ። ከዛ ነገራቸው ቦታውን እያለ እያለ እስከ ቤተል መቅዲስ ድረስ እዛ ገቡ። ቤተል መቅዲስ ላይ ደረሱ። በዚህ መካከል ግን ያጋጠሟቸው ነገሮች አሉ አይደለም?
ያኒ እንግዲህ ብዙ ያጋጠማቸው ነገር አለ። እንደ ኢስራና ሚዕራጅ ላይ በጣም ሰፊ ነው። አንድ ኪታብ አለፈውለታል፣ ሰፊ ነው። እንግዲህ አንዳንድ ግን ማዕሉማቶች ተመልካቾቻችንም ሊረዱ ዘንድ አስተማሪ የሆነ ትዝ የሚለኝ ነገር ቢሆን ምንድነው?
ምሳሌ ቤተልሔም የሚባለው ቦታ ላይ ነቢዩላህ ዒሳ ዓለይሂ ሰላም የወረዱበት የተወለዱበት ቦታ ላይ ወርደው ሰግደዋል ረሱላችን ዓለይሂ ሰላቱ ወሰላም። ለምንድን ነው አሉ ዑለማዎች ተኽሪጅ ሲያደርጉ፣ እንግዲህ ዑለማዎች ፈጣን ናቸው፣ አረዳዳቸው ከኛ የተሻለ ሸሪዓውን የሚረዱት እነሱ ናቸው። እና ምን አሉ? البقعة التي ولد فيها عيسى عليه السلام لأن فيها بركة።
አላህ።
ዒሳ ዓለይሂ ሰላም የተወለዱባት ቦታ በረካ ስላላት ነው። በረካና የተለየች ቦታ ስለሆነች ነው የዛች ቦታ ላይ ወርደው የሰገዱት ይላሉ። ስለዚህ ይሄ ከሆነ فكيف بالتراب الذي ضم قبر النبي عليه الصلاة والسلام؟ هذا لا شك أنه هو فيه بركة أفضل من ذلك، يعني من تلك البقع። ከመጀመሪያው ነቢዩላህ ዒሳ ዓለይሂ ሰላም ከተወለዱበት ቦታ በረካ ያለው ከሆነ ነቢያችንን ዓለይሂ ሰላቱ ወሰላም አቅፎ የያዘው፣ ጀሰዳቸውን አቅፎ የያዘው አፈርማ በረካ ለመኖሩ ምንም አያጠራጥርም ይላሉ።
እውነት ነው።
ይህን የተኽሪጅ አላቸው። እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም እንግዲህ ከተከሰቱት መካከል ምንድነው ቀብሩ ማሽጧ ላይም ወርደው ሰግደዋል። ሸምሱዲን አልጀዘሪ የተባሉት ታላቁ ዓሊም ምንድን አሉ? قال نزل هناك وصلى ليدلنا أن زيارة قبر الصالحين جائز بل هو مسنون። ታላላቆቹን ቀብር من باب በረካ ፈልጎ መዘየር እንደሚቻልም ሊያሳዩን ነው ነቢያችን ዓለይሂ ሰላቱ ወሰላም የማሽጣ ቀብር ዘንድ ወርደው የሰገዱት ይላሉ። እንግዲህ ትምህርቱ እዛው አሱና ቲቪ ላይ ይተላለፍላቸዋል። በሌላ ይታወቃል።
አዎ፣ በሰፊው ባጭሩ
የእሷ ወልያ ተቅያ ነቅያ የሆነች ታልቅ ሷሊሓ የሆነች ሸሂድ የሆነች ከቀብሯ ምርጥ የሆነ መዓዛ ሽታ ይወጣ የነበረ ታላቅ ሴት ናት። እዛች ላይ ወርደው ነቢያችን ዓለይሂ ሰላቱ ወሰላም ሰግደዋል። ከዚህ ተኽሪጅ አድርገውለታል። ምንድነው የሷላዎችን ቀብር መዘየር እንደሚቻል ከዚህ ተያይዘው እንደውም ሐታ ዘሀብይም ሳይቀር ራሱ እነሱ መረጃ የሚያደርጉት ይህን እንኳን የሚቃወሙ ሰዎች ራሱ ሰይዳ ነፊሳ ቀብር ላይ ዱዓ ማድረግ ዱዓ ተቀባይነት አለው፣ እንደ ወልዩላህ ኑረዲን ዘንኪ ጋር ቀብር ሂዶ ዱዓ ማድረግ ተቀባይነት አለው ይላሉና እንግዲህ ቀብርም ዚያራም በደንብ ያው ገባንበትና አንዳንዴ ቀብር በሚሄድ ጊዜ የሞተ ቀልብ ሐይ ይሆናል። ያ ራሱን ያስታውስ፣ ይህ እኮ እንደኔ ቁሞ የሚሄድ ነበረ ብሎ ራሱን እንዲገመግም ትምህርት ይሆነዋል። إما أن يكون للاعتبار وإما أن يكون للبركة። ስለዚህ ሲዘይር ወልይ ከሆነ በረካ ፈልጎ ሄዶ መዘየር ይችላል። ያ ካልሆነ ደግሞ ከዛ በታች ከሆነ ደግሞ ኢዕቲባር ለማድረግ ራሱን ለመገምገም በቀልቡ ላይ የአኼራዊ ጉዳይ የተዘናጋበት አጋጣሚ ካለ ከዛ ነገር እንዲመለስና እንዲያግተው ትልቅ ሚና ይጫወታል ይላሉ። እና በዚህም ጉዳይ ስለዚህ ስራ ትልቅ ትምህርት አለው ማለት ነው።
ናም እንግዲህ አዎ በጣም በተለይ ከዚህ ከአምስቱ ቦታዎች ከሰገዱበት ክስተት ላይ በተጓዳኝ ያዩዋቸው በጣም አስገራሚ ነገሮች አሉ። ዱንያን በአሮጊት አዛውንት ወይም ደግሞ አሮጊት በምንላት ሴት ምስል ነው ያዩዋት ረሱላችን ዓለይሂ ሰላቱ ወሰላም። ምንድን ነው የዚህ ሒክማ የዚህን ጥበብ ንገሩኝ ሲሏቸው ዱንያ እያለቀች መሆኗን። እንግዲህ አንዲት ሴት ካረጀች መጨረሻ ወዴት ነው የሚሆነው? ወደ ሞት ነው የሚሆነው። ወደ ሞት እየተቃረበች ነው የሚሆነው። ካዩዋቸው ነገራቶች መካከል ምላሳቸው በእሳት መቀስ ሲቆራረጥ ያዩዋቸው አሉ ረሱላችን ዓለይሂ ሰላቱ ወሰላም። እነማን ናቸው ብለው ሲጠይቁ እነዚህማ ኹጠባኡል ፊትና ነው ያሏቸዋል። ሰይድና ጅብሪል ዓለይሂ ሰላም ሰውን ፊትና የሚቀሰቅስ ኹጥባ የሚያደርጉ፣ በየመድረኩ እየሄዱ ሰውን ከሰው ጋር ለማጣላት፣ ሙስሊሙን ከሙስሊም ጋር ለማጋጨት ሆን ተብሎ በየመስጂዱ እየሄዱ አላስፈላጊ ነገር የሚበርዙ ሰዎች የሚጠብቃቸው ነገ አኼራ ላይ የሚጠብቃቸው ክስተት ምስሉን ነው አላህ እያሳያቸው ያለው አይደለም እንዴ? በጣም በርካታ ነገሮችን አይተዋል። ከዛ በኋላ እንግዲህ በይተል መቅዲስ ላይ ገቡ ረሱላችን ዓለይሂ ሰላቱ ወሰላም። በይተል መቅዲስ ላይ በጣም አስገራሚ ነገር ነበር የተከሰተው። ያ ሁሉ ነብይና ሙርሰል እዛ በይተል መቅዲስ ላይ ተሰብስቦ ሲጠብቃቸው አጃኢብ ነው የሚያሰኘውና እስኪ ስለሱ ከማውጋታችን በፊት አሁን ከሰዓት አንጻር ወደ ቀጣዩ ፕሮግራማችን ለማለፍ ትንሽ ሼክ ሰይድ ያንጎራጉሩልንና ያው ደስ በሚለው ድምጻቸው ትንሽ ያንጎራጉሩልንና ከዛ በኋላ ወደ ቀጣዩ ፕሮግራማችን እናልፋለን። አሁንም አብሮነታችሁ ከኛ ጋር ይሁን። ሼክ ቀጥሉ።
መላኢኮች ሸኙት አጅበውት፣ ሁለቱ ሾለኩ ሌላውን ተውት። ኩርስይንም ሄዱት ረፍረፍን ሄዱት። አጀበ ጀበ ጀበ ጅብሪል ጋር ነበሩ አሕመድ ያሲን ጦሃ እስቲ ደርሱ ድረስ ዲካው ሙንተሃ ጅብሪል ቀረዘው በሚባል ሙንተሃ ተራመዱ ሄዱ ሰይዱና ሰው አልደረሰበት ደረሱ ዙልባ። ሌላም ቀበሌ አደል ሙንታ ያልነው የወዲያው የወዲህ ዲካው እሱ ነው። ተዛ ወዲያ ያለው ይሄን አያውቀው ተሱ ወዲህ ያለው ያን እንደሳተው ተሱ እንጂ ወዲህ ነው ሰው የሚያውቀው። ሙሐመድ ተራምደው ሄዱ ሙንተሃን አላህ ሳየወታ አያተል ኩብራን ተዛ ጫወተው ሚስጥር ጨዋታን ሙስጦፈ ቲያሚ አርሱ ዳረይን ሸፊዑ ላናሚ ሐቢቡል መናን ሶላት የወጀበው የዛለታ ነው። አምር ይጠናበታል የሚወደድ ሰው አላህ ያዘዘወት 50 ሶላት ነው ዋጅብ ሆነበወት ሙላው ማምሳው ዋጅብ ሆነበወት ሙላው ማምሳው በኋላ ሳነሱት ለኡመት አዝነው 50 የነበረን በኋላ ሳነሱት እነ ከሊሙላህ አስለብመወት አይችልም ዶይፍ ነው ብለው ያንተ ኡመት ደጅ ጠንተ ጌታህን አስደርጋት ጥቂት ተዛ ደጅ ጠኑን አስደረጓት አምስት መስጂድ ይሰግዳሉ። ተዝም በፊት እጅግም አይደለም ሁለት ረክዓት ማታ ሁለት ሰግደው ጧት ደግሞ ሁለት አቂሚ ሶላት ቢመጣበት ሙእሚን የተባለን በዛ አዘዙት። በመናምም አደል ጌታው ነቅተው ነው ሌላኛም አይደለም ሙሉ ሰው ሆነው ሰራኢሩ እጅግ ነው ሐዲስ ያወራው እጅግ ተናሙ ረሱሉ ጌታው ኡመተውን አስጣሉ ላይሆን እንደ ሰው ሳቂ አህለል ሐድራ ሸራበን ጠሁራ اللهم صل على خير الورى والآل والصحب السادات الكبرى ساقي أهل الحضرة شرابا طهورا اللهم صل على خير الورى والآل والصحب السادات الكبرى ساقي أهل الحضرة شرابا طهورا።
ወደ ተመልካቾቻችን እየተከታተላችሁ የምትገኙት የኸሚስን በሱና ፕሮግራም ነው። እንግዲህ በመካከል ያው መካከል ላይ እንጉርጉሮ እያስገባን ኸሚሳችንን እያሳመር ነው የምንገኘው ብለን እናስባለን። ኢንሻአላህ እናንተም ደስ እያላችሁ እየተከታተላችሁ እንደሆነ ተስፋ እናደርጋለን። እስኪ ደግሞ አሁን ከኛ ጋር ያለውን ነገር ገታ እናድርገውና ወደ ቀጣይ ፕሮግራማችን እንለፍ። ኡስታዝ መሐመድ ሰይድ፣ ቀጣይ ፕሮግራማችን?
እንግዲህ ቀጣይ ፕሮግራማችን የሚሆነው የመስጅድ ቅኝት የተሰኙ መሰናዶችን ነው። እህታችን ዚነት በደንብ አዘጋጅተዋለች ኢንሻአላህ።
አዎ፣ እንግዲህ ቀጣይ ፕሮግራም የሚሆነው የመስጊድ ቅኝት ፕሮግራማችን ነው። ባልደረባችን ዚነት ከማል ያዘጋጀችው ስለ አንድ መስጂድ ቅኝት ይኖራል። እሱን ተከታትለን እንመለሳለን። አሁንም አብሮነታችሁ ከአሱና ቴሌቪዥን ጋር እንዲሆን በአክብሮት እንጋብዛለን። መልካም ቆይታ በድጋሚ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመስጂድ ቅኝት ፕሮግራም ተከታታዮቻችን፣ ዛሬ ልናስቃኛችሁ ያሰብነው መስጂድ አቡበክር ሲዲቅ ወይንም በተለምዶ የሀጂ ዘይኑ መስጂድ ተብሎ ስለሚጠራው መስጂድ ታሪክ የምናስቃኛችሁ ይሆናል። አብራችሁን ቆዩ። ወቅቱ የእስልምና ሃይማኖት እንቅስቃሴ ደካማ የነበረበት ጊዜ ነበር። ሙስሊሙ ማህበረሰብም ወደ ሌላ አህዋል ገብቶ የነበረ ቢሆንም ሀጂ ዘይኑ ይህንን ለመቀልበስ ሲባል እዛ ቦታ ላይ መስጂዱ ለመገንባት አሰቡ። በ1959 ዓመትም መስጂዱ ተገነባ። ይህም ከብዙ ልፋትና ጥረት በኋላ መሆኑን ይነግሩናል።
እኔ ሳውቀው በ59 እንደዛ ገደማ ነው። አዎ። እና የተገነባው ያው በአባታችን በእሳቸው ልፋት ነው፣ በእሳቸው ድካም ነው። አሁን እዚህ ጋር እንደምታየው አይደለም። በዛን ወቅት እንኳን አይደለም የሰው ልጅ እንዲህ ሊቆምበት ይቅርና እንስሳ እንኳን ለመግባት የሚቸገርበት ሰዓት በዛን ሰዓት ማለት ነው። ስለዚህ ያው እሳቸው ለፍቶ እዚህ ቦታ መስጊዱን አስተባብረው ያልደከሙት ድካም የለም። በእግራቸው እስከ መዘጋጃ ድረስ በእግራቸው ተጉዞ የትራንስፖርት አጥቶ በጣም ፈተና ውስጥ ገብቶ ነው ለዚህ ደረጃ ያበቁት። ያው ያ ሁሉ ልፋታቸው ያው የዳዋው ስራ ሰው በኢትዮጵያ ውስጥ የሃይማኖት የእስልምና ሃይማኖት በጣም ደካማ የነበረበት በሌላ አካል ወደ ሌላ አካል የሄደበት ዘመን ነበረ። ያን ህዝብ ለማሰባሰብ ያለፉት ልፋት የለም፣ ያልደከሙት ድካም የለም። ሰውን ካልሆነ ከመጥፎ ቦታ እያወጡ ወደ ሰላት እንዲገቡ፣ ይሄ ሰው ሀብታም ነው፣ ይሄ ሰው ደሃ ነው አይሉም። ሙስሊም ትልቁንም ትንሹንም በአንድ አይን እያዩ አድሎሽ የሌለበት ይሄ እንትን የሌለበት ነገር ትልቅ ስራ የሰሩ ሰው ናቸው። እኔ ሳቅ እኔም እዚህ አልተወለድኩም እንጂ እዚሁ ነው ያደግኩት። ስለዚህ አባታችን በጣም ትልቅ ሰው ናቸው። በጣም ሰው መቼም ኢትዮጵያ ውስጥ አንድ ትልቁ ችግር የሰራ ሰው ታሪኩ ከሞተ ወዲህ እንዲሁ ይነበባል እንጂ ካለ ለሌላው ማስተማሪያ አይሆንም ብዙም ጊዜ ስናየው እንጂ አባታችን በጣም ትልቅ ስራ የሰሩ፣ በጣም የደከሙ፣ ይህ አሁን የህንፃ የተቀመጠበት ቦታ በእውነቴ ነው የምልሽ ያመጠ ከብት አባሮ ሁሉ እስላሙ ክርስቲያን አባሮ እዚህ ውስጥ አግብቶ ነው የሚይዘው። ምክንያቱም አራት እግሩ እዛ ውስጥ ከገባ መውጫ የለውም። አይ ካየለ እንኳን በኃይለኛው ታርዶ እዚሁ ታርዶ አንስቶ የሚሄዱት እንደዛ የነበረ ቦታ ነው። ዛሬ ዳዋ ስንት ከዓለም ህዝብ ከየትም ቦታ ተሰብስቦ መጥቶ እዚህ ይሄው ዳዋ እያየሽው ነው። በሰፊው ዳዋ እየተሰራበት ነው። የዓለም ህዝብ እየመጣ ዳዋ እየሰራበት ነው ያለው። ትልቅ ስራ እየተሰራ ነው ያለው እና ስለዚህ የእሳቸው ልፋትና መሰሎቻቸው እሳቸውን የመሰሉ የዳዋ ትልቅ ሰዎች አሉበት እስከ ሙፍቲ ድረስ ማለት ነው። እና ይሄው እዚህ ጋር ደረጃ ደርሷል። እና በእውነቱ እዚህ ቦታ በቀላሉ የተመሰረተ አይደለም። በጣም ድካም ለፍቷል፣ ደክሟል። ያልሆኑት ነገር የለም። እና ስለዚህ እኛ እሳቸውን በልዩ ሁኔታ ነው የምናያቸው።
አካባቢው መስጂድ አለመኖሩ ለሙስሊሞች ከባድ ነገር ነበር። በሰዓቱም መስጂድ የነበረው ታላቁ አንዋር መስጂድ ብቻ ስለነበር ይህንንም የመስጂድ ቦታ እንዲገነባበት ሐጂ አብዱላህ ዩሱፍ አልከቢር የተባሉት ግለሰብ ይህ መስጂድ የተገነባበትን ቦታ ለሐጂ ዘይኑ እንደሰጧቸው ታሪክ ያስረዳል።
እና ይሄ የመስጂዱን ቦታ መጀመሪያ ለዚህ መስጂድ እንዲገነባበት የሰጡት ሐጂ አብዱላህ ዩሱፍ አልከቢር ናቸው። ለሳቸው ለአባታችን ለሐጂ ዘይኑ ረሕመቱላሂ ዐለይሂም ጀሚዓን ለሳቸው ሰጥተው አልሐምዱሊላህ ይሄ መስጂድ ያው ሊመሰረት ችሏል። አልሐምዱሊላህ። እና ያው በብዙ ትግል በዛን ጊዜ ማለት ነው እዚህ አካባቢ ያው የአካባቢው ህብረተሰብ የመስጂድ ጥያቄ ያው ለመንግስት ጠይቆ በዛ አማካኝነት መንግስትም ፍቃዱን ሰጥቶ አልሐምዱሊላህ ያው ይሄ መስጂድ ሊመሰረት ችሏል ማለት ነው። ትልቁ ነገር ያው አልሐምዱሊላህ አባታችን ሐጂ ዘይኑ እዚህ ቦታ ላይ ከፍተኛ የሆነ ጅሁድ አድርገዋል። ከፍተኛ የሆነ መስዋዕትነት ከፍለው ይህንን መስጂዱን ቦታውን ካገኙ በኋላ ፍቃዱን ብቻ ለማግኘት የዛኔ ፍቃድ የሚሰጠው ወደ ካሳንቺስ አካባቢ ነበር ይመስለኛል። የመሬት የእንትኑ ፍቃድ የሚሰጠው ክፍል አንድ አመት ከ6 ወር ነው ሲመላለሱ የነበረው። በኋላ ረሕመቱላሂ ዐለይሂ አላህ እንትና ቀብሩን ኑር አላህ ያደርገው ሐጂ አደም በዳኔ የእንትን መስጂድ ጦር ኃይሎች ያለው መስጂድ እሳቸው ናቸው። መጨረሻ አመት ከ9 ወር በኋላ ከተመላለሱ በኋላ ያ ጉዳይ እልባት እንዲያገኝ ያደረጉት በእሳቸው አማካኝነት ነው።
በመስጂዱ ስለሚሰጡት ማስተምህሮቶች በመደበኛ መልኩ የሚሰጥ እንደሌለና የሚሰጡት ትምህርቶችም ከዳዕዋ ስራ ጋር በተያያዘ ብቻ መሆናቸውን እና በተያያዘም በሰዓቱ በቋሚነት አስተምህሮ እንዳልነበረ መረጃዎች ይጠቁማሉ።
እዚህ ቦታ ላይ ያው በመስጂዱ ከተሰራ ጀምሮ እስከ 2005 ድረስ ያው አባታችን እስካለ ያለፉት በ2005 ነው። እስከ 2005 ድረስ ያው አባታችን ሐጂ ዘይኑ ነበሩ እና ከሳቸው ጋር ደግሞ ያው ብዙ እዚህ ቦታ ላይ ብዙ የወሎ ዑለማዎች የተለያዩ ሀገር ዑለማዎች እዚህ መስጂድ ያልመጣ የለም። ለምን መኖሪያ ቤታቸው ላይ መስጂዱ ከመሰራቱ በፊት እዛ የዒልም ፕሮግራም ነበረ። እዛ ዒልም ደርስ ያው የመሻይኾች ገጠር ላይ ያለው ቂርአት አይነት እዚህ ቤት ላይ ይሰጥ ነበረ እና በዛ ምክንያት የወሎውም የደቡቡም ከአራቱም ጃኒብ የሚመጣ ዑለማ በሙሉ እዚህ መስጂድ ላይ መጥቶ ያው ዒልም ይቀራ ነበረ ቤታቸው ላይ። ከዛ በኋላ ደግሞ ሐጂ መሐመድ ራፊዕ ትልቁ ሼኽ ያው ቅድም እንደተነጋገር ነው እሳቸውም ለ4 ዓመት ያህል እዚህ አስቀርተዋል። 4 ዓመት አስቀርተው ከጨረሱ በኋላ ነው ወደ አንዋር መስጊድ ያው ዒልሙ እንዲሄድ የተደረገው። እና ከዛ በኋላ ያው ቦታው አልሐምዱሊላህ የዳዕዋ center ነው የሆነው። የዳዕዋ መርከዙ የሀበሻ የዳዕዋ መርከዝ እዚህ ቦታ ነው። እዚህ ቦታ ላይ ከፓኪስታን ይመጣል፣ ከህንድ ይመጣል፣ ከመከተል ሙከረማ ይመጣል፣ ከመዲና ይመጣል። ከማይመጣ ቦታ የለም። አሁን ዛሬ ራሱ ስንት ትላልቅ ዑለማዎች መሻይኾች ከብዙ ሀገር የመጡ እንግዶች ዑለማዎች አሉና ይሄ አልሐምዱሊላህ የአላህ ተውፊቅ ነው። ይሄ ምንድነው የሚያመለክተው? ይህንን ቦታ የመሰረቱ ሰዎች ይህንን ዳዕዋ የመሰረቱትና ለዚህ ዳዕዋ በመጀመሪያ በአሚርነት ሐጂ ሙሳ ኪኪያ ረህመቱላህ አለይሂም ከፍተኛ የሆነ አስተዋጽኦ አድርገዋል። ያው የዳዕዋው መርከዝ መጀመሪያ የነበረው አንዋር መስጂድ ነው። ከአንዋር መስጂድ ነው ወደዚህ መጥቶ አልሐምዱሊላህ ለ30 ለ40 ዓመት ያው የዳዕዋው መርከዝ እዚህ መስጂድ ላይ ሆኖ እያገለገለ ነው ያለው። አሁንም እያገለገለ ነው። ቁርአን ደግሞ የሚያስቀሩ የነበሩ ሸኽ ጁነይድ የሚባሉ ትልቅ ሸኽ የነበሩ፣ ትልቅ ወልይ የነበሩ፣ 30 ዓመት 40 ዓመት ከመስጂድ የማይወጡ፣ ልጆቻቸው ቤተሰባቸው እንኳን መጥተው ቤት እንውሰዳችሁ እንዘይራችሁ እንኳን ሲሏቸው ማይወጡ የነበሩ ትልቅ ሸኽ ነበሩ። እዚህ አካባቢ ያሉ ብዙ ሴቶችን ያስቀሩ፣ ብዙ ወንዶችን ያስቀሩ ትልቅ ዓሊም ነበሩ። አላህ ቀብራቸው ኑር አላህ ያርገው። አሁን ያው በቅርብ ጊዜ አልፈዋል እና እነዚህ መሻይኾች ነበሩ የነበሩት። ከዛ ውጪ የሶማሌ ዑለማ፣ የድሬዳዋ ዑለማ፣ የሐረር ዑለማ፣ የጅጅጋ፣ የሐርጌሳ እነ ሼኽ እስማዒል፣ ያልመጣ ዑለማ እዚህ ቦታ ላይ ያልረገጠ ዑለማ የለም እና ይሄ የአላህ ፈድል ነው።
የብሔሮች ጋር የተገናኘ የሚሰራ ስለሆነ፣ የሚኖር ስለሆነ ወደ ሌላ መጥፎ ነገር እንዳይሄድ ሙስሊሙን ለማሰባሰብ ሲሉ ይሄን ጁድ አድርጓል እርሳቸው። ይሄም ባያደርጉ ኖሮ እዚህ ጋር ያለው ሙስሊሙ ህብረተሰብ አጉል ነበረ የሚሄደው፣ አቅጣጫው ሌላ ነበር። ያንን ታግሎ መልሶታል የሚል እንትን ያለን ከዛ አኳያ የተነሳ ነው፣ ከመስጊድ እጦት የተነሳ ነው። ምክንያቱም አንዋር መስጊድና እዚች ጋር አንድ መስጊድ አለች። ያ ስለሆነ ነው። ሌላ መስጊዶች አልነበረም። እንደው አሁን በቅርብ ጊዜ እንኳን ከማነሱ የተነሳ ማለት ነው እዚህ ሀጂ ፈይሳ የሚባል መስጊድ አለ፣ ወቅፍ የተደረገ ማለት ነው። ከእንደዛ አኳያ እሳቸው የለፉት ሙስሊሙ ህብረተሰብ እዚህ በመስጊድ እጦት ወደ ሌላ አቅጣጫ እንዳይሄድ አስቦ ነው የዛን ጊዜ ድካም እያደረጉ የነበረው ማለት ነው። እና ከዚህ ነው።
በረመዳን በመስጂዱ የነበሩት ዱዓዎች፣ ዚክሮች፣ አውራዶች የመስጂዱ ኢማም በነበሩት በሐጂ ዘይኑ ተጀምሮ አሁንም ድረስ ቀጥሏል። መውሊድም እርሳቸው በህይወት በነበሩበት ጊዜ ባይኖርም እርሳቸው ካለፉ በኋላ ግን በእርሳቸው ማስታወሻ ሊሆን በሚችል መልኩ በደማቅ ሁኔታ በየዓመቱ ይከበራል።
ሼኻችን በነበሩበት ሰዓት ላይ በረመዳን የሚዘከረው የነበረው ወንድሞች ያስታውሳሉ፣ የነበረው ዱዓ፣ የነበረው አዝካር አልሐምዱሊላህ በጣም በቃ የሚናፍቅ ነበርና still አልሐምዱሊላህ አሁንም ድረስ አለ። አሁንም በረመዳን ላይ እንደውም አሁን በፊት ያልነበሩ ነገሮች አሁን ጁሙዓ ላይ ባዕደል ጁሙዓ ከሰገድን በኋላ ያው ሁልጊዜ ከሰላት ከተሰገደ በኋላ ዚክር አለ፣ ዱዓ አለ። የድሮ አባቶቻችን የያዙትን መሻይኽ የሚያስታውሱ ዱዓ አለ፣ መንዙማ አለ፣ ዚክር አለ እና አለ። በረመዳንም ሁሉም ተርቲቦች በሙሉ አሉና መውሊድም ደግሞ አልሐምዱሊላህ አባታችን ካለፉ በኋላ አመታዊ መውሊድ ሁለት ጊዜ አድርገናል። እሳቸው በነበሩ ሰዓት አልተጀመረም ነበረ። እሳቸው ካለፉ በኋላ እሳቸውንም ኢሕያ ዚክር ለማስታወስ፣ ሁለተኛም ደግሞ ያው እሳቸው ስለ ነብዩ መሐባም ሲነግሩን በጣም እንትን ከጋያ ውጪ ሆነው ነበር የሚነግሩን የነበረውና አልሐምዱሊላህ መውሊዱን ተክለነው አሁን መውሊድ ካደረግን 2 አመት ነው። አልሐምዱሊላህ አሁን ደግሞ ሶስተኛውን ለማድረግ አሁን በቅርብ ጊዜ ኢንሻአላህ በዝግጅት ላይ ነው ያለነው።
አዎ፣ በረመዳን ጊዜ ሰላት ይሰገዳል፣ ተራ ይሰገዳል። ሁለተኛ ነገር ጾም ሲፈታ እንኳን የሚሰገደው እዚህ ነው። ፍቃድ አላቸው የራሳቸው፣ በራሳቸው ጊዜ የተሰጠ ከአዲስ አበባ መጅሊስ የተሰጣቸው ፍቃድ አለ፣ ይሰገድበታል። በጾም ጊዜ እንኳን እዛ አይኬድም፣ እዚህ ነው የሚሰገደው ፍቃድ ስላለ ማለት ነው። ያው የጾም ጊዜ ስራ ይሰራበታል፣ ምን ይባልበታል፣ መውሊድ ይወጣበታል። መውሊድ እንኳን የተጀመረው ያው በቤታቸውም አካባቢ ነበር። ያንን ደግሞ ያው ከለውጥ ወዲህ ደግሞ ወደዚህም ለማምጣት ነበረ። ትንሽ አንዳንድ ያለ መግባባቶች ስላሉ በዛ ምክንያት ያው ውጪ ላይ ያደረግንበት ጊዜ አለ።
መስጂዱ ከተገነባበት ጊዜ አንስቶ ውስጣዊም ሆነ ውጫዊ እድሳት ተደርጎለት አያውቅም።
ወላሂ መስጂዱ ከተሰራ በጣም ትልቁ በቃ እንትን እንደ ዓለም መርከዝ እንደ አዲስ አበባ ላይ እንዳለ መስጂድ ይሄ መስጂድ አንድ ቀን ሙሉ እድሳት ተደርጎለት አያውቅም። ግልጽ ነው የምናገረው። አንድ ቀን ወላ ሚናራው አሁን 40 ዓመት 30 ዓመት ነው። ወላሂ ላዚም የዛሬ 2 ዓመት ነው ምናምን አንድ ወንድም ትንሽ በተወሰነ መልኩ የተቀባው እንጂ ሙሉ በሙሉ የሆነ እድሳት፣ ልዩ የሆነ እድሳት ሁልጊዜ እንነይታለን። ታድሶልን አያውቅም። ይሄንን እንደው የሚያደርግልን ሰው ወላሂ ቁመን ነው ዱዓ የምናደርግለት። አሁን በቅርቡ ልዩ አድርገን ለማሳደስ ለማስገባት እንፈልጋለን። ይሄንን ኢንሻአላህ በዚህ በሚዲያ አይተው የሚመጡ ወንድሞች ካሉ ይኸው ዝግጁ ነን። ኢንሻአላህ ልዩ አድርገን ፏ እናደርገዋለን ቢዝኒላህ።
በአጠቃላይ በአሁኑ ሰዓት መስጂዱ ያለበት አቋም በጣም ጥሩ የሚባል ነው። የአህለ ሱና ወልጀማ አቂዳም ማንጸባረቂያ መስጂዶች ውስጥ አንዱ ነው።
መስጊዱ አሁን የሚገኝበት ሁኔታ ምንድን ነው? አንዳንድ ኪላፎች አሉ። አንዳንድ ያው ከወቅቱም ጋር አንዳንድ ኪላፎች አሉ እና መስጊዱ ግን ያው በእሳቸው ነው ያለው። ለወደፊት ብዙ እቅድ አለው፣ ብዙ እቅድ አለ። ያው እቅዱም ያው ልጅ የሆነ ያዘው ከእሳቸው ታሪክ አኳያ ያው ልጁ ነው እየተንቀሳቀሰ ያለው፣ በዛ ሁኔታ ነው ያለው ለጊዜው።
እሺ መርሐባ፣ እናመሰግናለን።
አመሰግናለሁ።
መስጂዱ ያለበት ሁኔታ አሁን በጣም ጥሩ ነው። አልሐምዱሊላህ የዓለም ጀማዓ የዳዕዋ መርከዝ ያስተናግዳል። አልሐምዱሊላህ እዚህ ቦታ ላይ ምንም ይሄ እከሌ ነው ይሄ እከሌ ነው የሚባል ነገር የለም። አልሐምዱሊላህ በጣም በጥሩ ሁኔታ ጀማዓውን በስርዓት ሰግዶ እየወጣ ነው ያለው። የዳዕዋውም ሰው ከተለያየ ቦታ የሚመጣው ዳዕዋው አልሐምዱሊላህ ምንም እንቅፋት አልነካውም። በቃ ይሄ ነው የምንፈልገው እኛ ወደፊትም ዳዕዋውንም ምንም እንቅፋት እንዳይነካው ዳዕዋው የተሰራበት እንዲቀጥል፣ አባቶቻችንም መሻይኾቻችንን ያስቀመጡልን ተርቲብ እሱ ምንም ሳይነካ እንዲቀጥል ነው የምንፈልገው እና አልሐምዱሊላህ እስካሁን ያለው በጥሩ ሁኔታ ነው ያለው።
ክቡራትና ክቡራን ተመልካቾቻችን ለዛሬ ያስቃኘናችሁ መስጂድ ይህን ይመስላል። ሳምንት በሌላ መስጂድ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።